ባለፉት ዓመታት የትግራይ ክልል ርዕሰ ከተማ የሆነችው መቀለ ወደ ጎን እየሰፋች መምጣቷ ተከትሎ በዙሪያ ያሉ አርሶ አደሮች ከማሳቸው የተነሱ ለከባድ ኢኮኖሚያዊ እንዲሁም ማህበራዊ ችግር የተጋለጡ መምጣታቸው ይገለጻል። ለኢንቨስትመንት፣ መሰረተ ልማት፣ ቤቶች ግንባታ እንዲሁም ሌሎች ምክንያቶች ተጠቅሰው የሚነሱ የመቀለ ዙሪያ አርሶ አደሮች ከቦታቸው መነሳታቸው ብቻ ሳይሆን የሚሰጣቸው ካሳም ዝቅተኛ መሆኑ ተከትሎ ችግሩ አባብሶታል ይላሉ ጉዳዩን በቅርበት የሚከታተሉ አካላት። ይህና ሌሎች ችግሮች መነሻ በማድረግ በርከት ያሉ የመቀለ ኩሓ ክፍለ ከተማ ወጣቶች ለመንግስት የተለያዩ ጥያቄዎች በማንሳት ላይ ይገኛሉ። ነቢዩ ስሑል ሚካኤል በችግሮቹ ዙሪያ ጥያቄ ከሚያነሱ ወጣቶች መካከል ነው።
የመሬት ወረራ ጉዳይ በጣም ትልቅ ጉዳይ ነው። አሁን መቀለ እና መቀለ ዙሪያ ከተማው ሲሰፋ በፕላን አልነበረም የሰፋው። በዋነኝነት ከተማውን ለማሳደግም ሳይሆን መንግስት ብዙ መሬት ለመያዝና መሬቱን እየሸጠ ለራሱ ካፒታል ለማከማቸት አስቦ ነው እንጂ፣ ስለዚህ ከመጀመሪያው ከ intention ኑም ካካሄዱም በጣም ብዙ ችግሮች የነበሩበት ነው።
ከመሬት ጉዳይ በተጨማሪ ወጣቶቹ የመልካም አስተዳደር ተጠቃሚነት እንዲሁም በአካባቢ ሰው የመተዳደር ጥያቄ ያቀርባሉ። በመቀለ የኩሓ ክፍለ ከተማ ነዋሪ የሆነው ዘላለም ለገሰ ጥያቄያችን ስናቀርብ በአመራሩ ማስፈራራትና ፍረጃ ይገጥመናል ይላል።
ብዙ ማስፈራራት ይኖራል። እናስራቸዋለን፣ እንደዚህ እናደርጋቸዋለን ምናምን የሚባል ነገር የለም። ያው ራሳችን ታጋዮች ነበር። በዚህ በህወሓት ትግል ላይ የ80 ዓመተ ምህረት ታጋዮች ብዙ ነገር እናውቅ ነበር። ስለዚህ ግንባራችን ለጥይት ያልፈራን አሁን ለስብሰባና ለእስር እንፈራለን ብለን የሚታሰብ ነገር አይደለም። አናስበውም። ለወደፊቱም ስብሰባችን ይቀጥላል። በሰላማዊ መንገድ ያው ከመንግስት ጋር መዋጋት ነው፣ በሰላማዊ መንገድ ማለት ነው።
የወጣቶቹና አርሶ አደሮቹ ጥያቄ ለዓመታት የዘለቀ እንዲሁም የተከማቸ መሆኑ አስተያየት ሰጪዎች ነግረውናል።
መሰረታዊ የሆነ የፖሊሲ ችግር፣ የህዝብ ተጠቃሚነት ያለ ማረጋገጥ፣ የወጣቱ ተጠቃሚነት ያለ ማረጋገጥ፣ በህዝብ ያለ ማመን፣ በወጣቱ ያለ ማመን መሰረታዊ የሆኑ የአስተሳሰብ የፖሊሲ ችግሮች ናቸው የፈጠሩት ነው የምለው።
ባሳለፍነው እሁድ በመቀለ ኩሓ ክፍለ ከተማ ነዋሪዎች ባዘጋጁት ህዝባዊ የውይይት መድረክ ተገኝተው የወጣቶቹን ጥያቄና ሀሳብ የተከታተሉት የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ የአርሶ አደሩ የካሳ ጉዳይ በትኩረት እንደሚታይ ተናግረዋል።
ካሕሳ ነቲ ሰብኣይ ካብቲ ዝነበሮ መነባብሮ ንታሕቲ ከውርዶ ዝኽእል ካሕሳ ተኮይኑ ወንጀል እዩ።
ካሳ ለተጠቃሚው ከነበረበት ኑሮ በታች የሚያወርደው ከሆነ ወንጀል ነው። መቋቋም በሚያስችለው፣ ቀጣይ ኑሮ በሚያስተካክል፣ ልጆቹ በሚያስተምርበት ደረጃ ሊታገዝ ይገባል። ልጆቹ ወደ ስደት እርሱም ወደ ልመና የሚወስድ አካሄድ እየሄድን ከሆነ በራሳችን ላይ ፈንጂ እያጠመድን ነው። ይህ አደጋ ስለሆነ ሊመረመር፣ ሊፈተሽ ይገባዋል።
ፈንጂ ነፃውድ ኣለና፣ እዚ ሓደጋ እዩ። እዚ ክምርመር ክፍተሽ ይኽእል ኣሎ።
ለ DW ዘገባ ሚሊዮን ኃይለሥላሴ።